እድሜያችን ከደረሰበት እስከ ህይወት ጥያቄ መጠየቅ ከጀመርንበት ጀምሮ እስክንሞት ድረስ እንደ ጥላ የሚከተለን ጸባይ ነው። ማሰብ ማሰብ፣ መጨነቅ። በጣም አብዝተን እናስባለን። መጠኑ ይለያይ እንጂ የማያስብ የማይጨነቅ ሰው የለም። ማሰብ መልካም ነገር ነው። ህይወት የሚቀይር ነገር ነው። ሲበዛ ነው መጥፎነቱ። እንቅልፍ ታጣለህ። ከበዛ አንዳንዴ የምትችለውን ሁሉ እንዳትሰራም አቅም ታጣለህ። ብዙ ከማሰብህ የተነሳ አንዳንዴ አስበህ አስበህ አይደክምህም? ያውም ተመሳሳይ እዚህ ግባ የማይባል በማትቀይረው ነገር ላይ ተደጋጋሚ መልሰህ መልሰህ ታስባለህ። አንዳንዴ ምን እንደምታስብ አታውቅም። ነገር ግን ጉልበትህን እየመጠጠው ነው። ጭንቀታም ያደርግሃል። ጊዜን እያጠፋብህ ነው። ምን ይሻልሃል ታዲያ? በዚህ ዓለም በጣም ከፍ ያለ የስኬት ደረጃ ላይ ያሉ የሃይማኖት ወይም የቢዝነስ ሰዎች ብዙ ጊዜ የሚያስቡት የሚፈልጉትን ነገር ነው። እንዴት መሰላችሁ? ስራ እየሰሩ ከሆነ 100% ስራው ላይ ነው ትኩረታቸው። ከቤተሰብ ከፍቅረኞቻቸው ጋር ከሆኑ 100% እዛ ቦታ ላይ ናቸው። ማሰብ ሲፈልጉ ደግሞ ቁጭ ብለው ያስባሉ። እኛ የከበደን እሱ ነው። የምንፈልገውን በምንፈልገው ሰዓት አይደለም የምናስበው። ስራ እየሰራን ሀሳብ አለ። የምንፈልገውን እያደረግን ሀሳብ አለ። ልንተኛ ስንል ሀሳብ አለ። ታዲያ ምን ይሻለናል? ሀሳብን መቆጣጠር ብትችል ታምር ነው የምትሰራው። ብዙ ነገር ነው ህይወት ላይ የምትቀይረው። ስለዚህ በጣም አሪፍ የሆኑ ሳይንሳዊ መፍትሄዎችን ነግራችኋለሁ። የመጀመሪያው መፍትሄ ራስህን አድምጠው። አንዳንዴ ምን እንደምታስብ እንኳን አታውቅም። እንደውም አንዳንድ ሰው ሀሳብ ውስጥ ይሰምጥና የሚነቃው ወይ ስልኩ ሲጠራ ነው ወይ ደግሞ የት ሄድክ በሀሳብ ሲባል ነው። በጣም አብዝተህ የምታስባቸው ነገሮች ከሁለት ወይም ከሶስት ነገሮች አይበልጡም። ወይ ኑሮ ነው፣ ወይ ትዳር ነው፣ ወይ ስራ ነው፣ ወይ ስለ ትምህርት ነው፣ ወይ ደግሞ ቢዝነስ ነው፣ ወይም ደግሞ የፍቅር ግንኙነት ግን ነው የምታስበው። ከነዚህ አይዘልም። ምን እንደምታስብ ነቃ ብለህ ለማድመጥ ሞክር። ስለዚህ በጣም የሚያሳስብህን ነገር እወቅ። ሁለተኛ፣ አምስት መፍትሄዎችን ጻፍ። ምን እንደሚያሳስብህ ማወቅ ከጀመርክ ወረቀት ላይ ማሰብ መጀመር አለብህ። ወረቀት ላይ የሚያስቡ ሰዎች ሀሳባቸውን መቆጣጠር ይችላሉ። ስለዚህ ይሄ ችግር በጣም እያሳሰበኝ ነው ብለህ ትጽፍና ወደ አይምሮህ የሚመጡ መፍትሄዎችን መዘርዘር ጀምር። አምስት መፍትሄዎችን ጻፍ። እንዲህ ባደርግ ችግሩን እፈታዋለሁ እያልክ ማለት ነው። ለምን መሰለህ? አይምሮህ ትኩረቱን ከችግሩ ላይ አንስቶ ወደ መፍትሄ መምጣት አለበት። ስለ መፍትሄው ማሰብ አለብህ። ስለ ጨለማው ብዙ ማሰብ ብርሃን አይሰጥም። ችግሩ ላይ ጊዜ አታጥፋ። በዚህ ምድር ሁለት አይነት ሰዎች አሉ። አንደኛ፣ ችግሩ ሲነገራቸው አብዝተው ስለ ችግሩ ያስባሉ፣ ችግሩ ላይ ይራቀቁበታል። ሁለተኛዎቹ ደግሞ ችግሩ ሲነገራቸው ወዲያው ወደ መፍትሄ ይሄዳሉ። አንተ የትኛው ነህ? ችግሩ ላይ ነው ጊዜህን የምታጠፋው ወይስ መፍትሄ ላይ? የመፍትሄ ሰው መሆን አለብህ። ስለዚህ ወረቀት ላይ አምስት መፍትሄዎችን ዘርዝር። ሶስተኛው በጣም ወሳኙ ነገር በእምነትህ ጠንክር። አንተ ሀሳብህን፣ ጭንቀትህን፣ ትልቁን ሸክምህን ለፈጣሪ መስጠት እየቻልክ ለምን አንተ ትሸከማለህ? አንተ የምትቆጣጠራቸው ነገሮች ላይ አተኩር። የማትቆጣጠራቸውን ነገሮች፣ የማትችላቸውን፣ የማትሸከማቸውን ነገሮች ለፈጣሪ አስረክብ። አንተ መቀየር የምትችለው ነገር ላይ አተኩር። የማትችለውን ለፈጣሪ አስረክብ፣ ለባለቤቱ አስረክብ። አንተ ሰርተህ ለፍተህ ውጤቱን መቆጣጠር አትችልም። ውጤቱን ለፈጣሪ አስረክብ። አንተ መዝራት ነው ስራ፣ የሚያበቅለው ፈጣሪ ነው። ሰውየው ጭር ባለ ጎዳና እየተጓዘ ነው። ከዛም ፈራ። አምላኬ ሆይ በጣም ታስፈልገኛለህ ብሎ ለመነ። ዞር ሲል ሁለት ጥላ አየ። ተረጋጋ። ከዛም እሾህ የበዛበት ዳገታማ መንገድ ላይ ደረሰ። ፈጣሪ ከጎኑ እንዳለ ለማረጋገጥ ዞር ሲል አንድ ጥላ ብቻ ነው ያለው። በጣም ደነገጠ። አምላኬ ሆይ ምን አጠፋሁ? ምን በደልኩ? ቅድም ቀጥ ባለው ሜዳ ላይ አጠገቤ ነበርክ። አሁን በጣም በሚያስፈራው ሰዓት፣ በወሳኙ ሰዓት ግን የለህም አለ። ከዛም አንድ ድምጽ ሰማ። አይዞህ፣ ቅድም ቀላል ነበር መንገዱ፣ ከጎንህ ነበርኩ። አሁን ግን በጣም አስፈሪና ከባድ መንገድ ስለሆነ አዝዬሃለሁ። የምታየው ጥላ የኔ ነው አለው። አየህ፣ ፈጣሪ በግልጽ ሳይሆን በድብቅ ነው የሚሰራው። ስለዚህ ችግርህን አሳልፈህ ስጠው። አራተኛ፣ ጥድፊያህን አቁም። ከጊዜ ጋር አትታገል። ከጊዜ ጋር ስለምትታገል ነው አብዝተህ የምትጨነቀው። አንተ የምታስበው ነገር በፍጥነት አለመሳካቱን ነው አብዝተህ እንድታስብ ያደርግሃል። ሁላችንም የሆነ ነገር እናስብና በምንፈልገው ፍጥነት ካልተሳካ አብዝተን እናስባለን፣ አብዝተን እንጨነቃለን። የጭንቀታችን ጉዳይ ጥድፊያ ነው። አቋራጭ አጭር መንገድ እንፈልጋለን። ነገር ግን ተረጋግተን እጃችን ላይ ያለውን አስተካክለን ብንጓዝ ነገሮች ቶሎ ተስተካክለው በምንፈልገው ፍጥነት እንችላለን፣ ግን ጥድፊያ ላይ ነን። እኛ መታገስ ስንጀምር አይምሮህ ነፃ መሆን ይጀምራል። አቅምህን መጠቀም ትጀምራለህ። ነፃ ስትሆን በምትፈልገው ፍጥነት ማደግ ትጀምራለህ። ነገር ግን ጊዜን ለመጣል ስትታገል ጊዜ ካንተ በላይ ኃያል ነው፣ ይጥልሃል። ስለዚህ መታገስ አለብህ። ነገሮችን ጊዜ ወስደህ መሰረት እንድትዘረጋ ነው። መሰረቱ ላይ ከተጨነክ ወደ ላይ መውጣቱ ቀላል ነው። አምስተኛው፣ ለማሰብ የሚሆን ጊዜ መድብ። ለማሰብና ከራስ ጋር ለመነጋገር ፕሮግራም ያዝ። ከዛ ማሰብ ጀምር። የምትፈልገውን ሁሉ አስብ፣ ግን ሰዓቱ ሲያልቅ ማሰብክን አቁምና ወደ ስራህ፣ ወደ ራስህ ተመለስ። አሁን ለሀሳብ ቦታ ሰጥተኸዋል። ስለዚህ ወሳኝ ስራ እየሰራህ ሀሳብ አይመጣም። ለማሰብ የሚሆን ጊዜ ስላልመደብክ ነው ወሳኝ ሰዓት ላይ ሀሳብ ይመጣል። ልተኛ ስትል ጭንቀት ይመጣል። እንቅልፍ አይወስድህም። ልትሰራ ስትል ሀሳብ ይመጣል። አሁን ግን ጊዜ መድበህለታል። አይምሮህን መቆጣጠር ማለት ነው ይሉናል ቴራፒስቶቹ። ስድስተኛው፣ ትንንሽ ሀሳቦችን አስቀይስ። አዘርግ የተባለ ደራሲ ትንንሽ ሀሳቦች ሁሌ ትንንሽ ናቸው፣ ግን የትልቁን ቦታ ይይዛሉ ይለናል። አንዳንዴ በጣም ትንንሽ ሀሳቦች አይምሮህን ይይዙታል። ምንም ስለማያገባህ ነገር፣ ምንም ስለማይጠቅምህ ሰዎች ወይም ደግሞ ከሰዎች ጋር ራስህን እያወዳደርክ ጊዜህን ትፈጃለህ። እነዚህ ሀሳቦች በጣም ትንንሽ ናቸው፣ ግን ጊዜህን ይፈጁብሃል፣ ጉልበትህን ይመጡታል። እነዚህ ሀሳቦች ነው ማስቀየስ ያለብህ። እነዚህ ሀሳቦች ሲመጡብህ ራስህን busy አድርግ፣ ወይም ቤትህን አስተካክል፣ ስፖርት ስራ፣ walk አድርግ። እንደዚህ ስታደርግ ትንንሽ ሀሳቦች ካንተ መራቅ ይጀምራሉ። ትልልቅ ሀሳቦችን መሸሽ የለብህም። ለእነሱ ቁጭ ብለህ መፍትሄ ነው የምንጽፈው፣ ለህይወታችን ወሳኝ ነገሮች ናቸውና። ትንንሽ ሀሳቦች ግን መሸሽ ነው ያለብን። ምክንያቱም ከሰው ጋር መወዳደር መፍትሄ የለውም። ምን መፍትሄ አለው? ስለዚህ እነዚህ ሀሳቦች እኔን አይመጥኑኝም ማለት ነው ያለብህ። ስራ የፈታ አይምሮ የሰይጣን መጫወቻ ይሆናል ይባላል። አየህ፣ ስራ ስትፈታ የማይረቡ ሀሳቦች አይምሮህን ይሞሉታል። ስለዚህ ወደ ስራህ ተመለስ። አብራችሁን ስለቆያችሁ አመሰግናለሁ።